ላይ ወንድሜ ውሃ ሊገዛ ሱቅ ይሄዳል። ወንድሜ ውሃ ሊገዛ ሱቅ ሲሄድ ይገናኙና መጥፎ ቃል ይነጋገራሉ። ስትናገረው መጥፎ ቃል እሱም እንግዲህ ምን እንደመለሰ አላቅም፣ አሳይሃለሁ፣ deport ነው ማስደርገህ፣ በሚዲያ ደግሞ ምን እንደምሰራለህ ብላ ይዛዛ ትዝታለች። መጥቶ ሲመጣ ነገረኝ። አሁን ይሄ እውነት ነው ውሸት ነው እንግዲህ ህግ ያወጣው ነው። ከተነጋገሩ በኋላ መጥቶ ሲነግረኝ እንግዲህ ምን እንደሚሆን አላውቅም ብዬ ዝም አልኩት። እኔም እንግዶች ስለነበሩ የሆነ ቀን ፖሊስ መጣ። ልክ በዚህ ቦታ ላይ ያለን አሁን ዋና ጉዳይ ህዝብ ያናደደው ጉዳይ ይሄ ነው። ፖሊስ መጣ። ምንድን ነው ሲሉኝ ወንድምሽን ነበር ተንኳኳ። ስንከፍት ወንድምሽን እንፈልጋለን፣ እሷ ወንድሟ ነው አለች ነበረች አባ። ምንድን ነው ምን አድርጎ ነው ስል ቪዲዮ ሳትፈልግ አለፈቃድ ቪዲዮ ካሜራ ደብቆ ቀርጿል አሉ። ቪዲዮን አሳየች። እሷ እጇ ስልክ ላይ ያለ ከፍታ አሳየችኝ። እኔ በጣም ያስደነግጥ ነበር። ምንም አላውቅም። ትክክለኛ ይቅረጻት አይቅረጻት በቃ ግራ ነው የገባኝ። እሺ ጣቢያ እንሂድና እኔ ልሂድና የተነጋገርን ወንድሜ ይመጣል እኔ እዛ ስላለው ከዛ በኋላ ይሄንን አድርጎት ከሆነ የሚፈረድበት ነገር ይፈረድበት። እኔም ሴት ነኝ፣ ሴት ልጅም አለኝ። ሴትን ራቁት የሚቀርጽ ወንድም ቢቀጣ ፈቃደኛ ነኝ። ከዛ እንደዚህ ብለን ጣቢያ ከገባን በኋላ ለወንድሜ የተደወለለት መጣ። ሲመጣ የእሷንም የእሱንም ስልክ ወስደው ተነጋገሩ፣ ጠየቋቸው። የሚበቃቸውን ያክል ጠየቋቸው። እሷን ሂጅ አሏት። እሷ ከሄደች በኋላ ረጅም ሰዓት ቆየ። እሱ ስልኩን ሲመረመር ሲወስዱት እያስገቡ ጥያቄ ሲጠይቁት በፈለግንህ ሰዓት ትመጣለህ፣ አንዴ ስንደውልልህ እንድትመጣ አለበለዚያ ችግር ውስጥ ትገባለህ ብለው አስፈርመውት ወጣ። ወጣን ሄድን። በየጊዜው ይደውሉለት ነበረ። በአስተርጓሚ እሱ አረበኛ ስለማይችል በአስተርጓሚ ይቀርብ ነበረ። ወደ 3 ወር የፈጀ ምርመራ ተካሄደ። በደንብ investigate አደረጉት እና ለእኔም ወንድሜ እንግዲህ ቤተሰቡን ሰው ያምናል። ቃል ሲገባልኝ ሲምልልኝ፣ አይ በቃ እዚህ ውስጥ አንተ ከሌለህበት እግዚአብሔር ነፃ ያወጣል። ግን እንደው በሙሉ ልብ ሰው ራሱን በዚህ መጠን ይቀርጻል፣ እንደዚህ አይነት ነገር ውስጥ ይገባል ብዬ ለማመንም ግራ የተጋባውበት ስለነበረ ወንድሜ በዚህ መሀል ላይ ቪዛ ማሳደስ ነበረበት። ቪዛውን ሊያሳድስ ሲጀምር block ተደርጓል። ክስ አለበት። ይሄ የወንጀል ክስ ነው። እየተመላለሰ አንሱልኝ ክሱንና ቪዛዬን ላሰራ ሲላቸው ማለቅ አለበት ሂደቱ፣ ምርመራው ማለቅ አለበት፣ ከዚህ ቦታ እዚህ ቦታ ሄዷል፣ ከዚህ ቦታ እዚህ ቦታ ሄዷል እያሉት ያ ምርመራ ስርዓቱን ይዞ ካለቀ በኋላ ነፃ ነህ፣ ክሱ የውሸት ነው የሚል ሁለት ወረቀት፣ አንድ የፖሊስ clearance እና የአቃቢ clearance document ኡን share አረጋችኋለሁ አገኘ። አሁን እዚህ ጋራ የኔ ድርሻ በደንብ እንደሚመረመር አውቃለሁ። ይሄ ጉዳይ በጣም serious እንደሆነ አውቃለሁ። ለማንም ብለው የሚለቁት አይደለም። እኔ ሰው ስላወቅኩ የሃይማኖትን የሚጥስ አገርን የሚያዋረድ ስራ መንግስት ለእኔ ብሎ አያሳልፍም። ስለዚህ በቃ እንኳን ነፃ ወጣ፣ ቪዛውን አሰራ። ቪዛውን አሰርቶ ከጨረሰ በኋላ አጭር አጭሩ ነው የማደርገው። በመካከሉ ለሚጠይቀኝ ሰው ሁሉ እናገራለሁ። አለፈ ብለን በዚህ ጉዳይ ቪዲዮ ሰርታበት ስለነበረ ቪዲዮ ተቀረጽኩኝ አምኜ ሀበሻ ጋር ስኖር ማንንም ሀበሻ እንዳታምኑ እያለች ያለቀሰች ቪዲዮ ስለሰራችበት ብዙ ሰው ተናዶብኝ ነበረ። አንድ ሁለት ቀን ስለነበረ ግን ወደ ሚዲያ መውጣት ነው አልፈልግም እኔ።
ሰላም ጤና ይስጥልኝ። ውድ የተከበራችሁ የዚህ YouTube channel ተከታይ የሆናችሁ በሙሉ በያላችሁበት ሰላማችሁ ብዝት ትርፍርፍ ይበል። ከኔ ሁሉ መልካም ሁሉ ሰላም እግዚአብሔር ይመስገን። እንዴት ከረማችሁ? ዛሬ በአንድ ቪዲዮ ከች ብያለሁ ማለት ነው። እንግዲህ የሌባዎቹ ፎቶ ተፖሰተ ማለት ነው። የሌባዎቹ ፎቶ ተፖሰተ። የዛች የምስኪን እህታችን እንባ እንደዛ ፈሶ ማለት ነው። ስለዚህ ትላንትና ማታ ተፖሰተ። እስከ ዛሬ አለሁ ያላለችውን ትላንትና ከቻለች ማለት ነው ከቻለች። ስለዚህ እየተከራከረች ነው ቪዲዮ እንደሰማችሁት ማለት ነው። ሀቢባንም ስሜን ስላጠፋች ከሳታለሁ የሚል ሀሳብ እየሰጠች ነው። ሌላው ደግሞ ፓስተሩ ማን ነበር ስሙ? ፓስተሩ ማን ነበር ስሙ? ያ ትልቁ ሰውዬ፣ አረ ስሙን ጥሩልኝ። እኔ የሚገርመኝ ነገር ሰው ያለ ቦታው ሲገኝ በጣም ርካሽ ነው።
ማለቴ ሰው ያለ ቦታው፣ ሰው ያለ እድሜው የሚናገረውን የማያውቅ፣ ሁሉም ጋር ጥልቅ የሚል ሰው፣ ጥልቅ የሚል ሰው፣ ሁሉም ጋር አለው እኔ አዋቂ ነኝ የሚል ሰው፣ ጦልጧላ ሰው ማለት ነው። ያው ፓስተር ቢኒያም ነው። ስለዚህ ፓስተር ቢኒያም እንደዛ መሰለኝ ማለት ይሄ መሳይ ስም ደግሞ ለሱ ይሄ መሳይ ስም ለሱ ማለት ነው። ስለዚህ እውነቴ ነው። በጣም አይተሻሉ እያለ ሁሉ ሲከራከራት ነበር ሀቢባን ማለት ነው። እግዚአብሔር እንግዲህ ልጅቷን ፈጣሪ ያብስላት ማለት ነው። ቀጣይ ደግሞ አንድ ቪዲዮ አለ፣ ስሙት።
ልትከሰኝ ልታሳስረኝ እንደምትመጣ እኔ መብቴን ለመጠየቅ ያለችበት ሀገር እሄዳለሁ። ወይ ጠበቃ ካለ ወይ እኔም እሄዳለሁ።
የት ነች ሀቢባ?
የሆነ አረብ ሀገር አላወኩትም፣ እርግጠኛ ዱባይ
እናንተ ጋር አይደለች?
ዱባይ ነበረች፣ ሄዳለች።
Okay። አንቺ አታመለክችም? አንቺ አታመለክችም? እሷ ልጅቷ እዛ ካለች እንዲህ ብላ በሚዲያ ሰጥታለች፣ ስሜ ይመርመርልኝ ብለሽ አመልክተሻል?
እዚህ ጋር እንግዲህ እንደሰማችሁትና እንደምትሰሙት ነው። አንቺ አትችይም ወይ ማመልከት አትችይም ወይ እያለ እያበረታታት ነው ማለት ነው።
እንኳን እሱ ቀርቶ ቪዲዮ ይመርመር፣ መንግስት የፈረደው ፍርድ አግባብ አይደለም እየተባለ የወንድሜ ስም እየጠፋ ስለሆነ የቤተሰቤን ነገር ለመጠበቅ ቪዲዮ ይመርመር ብያለሁ።
ይሄ መላጣ ሰውዬ ማለት ነው። ስለዚህ ሰው እሱ ትልቅ ሰው ነው አሁን።
ይኸው እዚህ ያለ ወረቀት።
ስለዚህ አንድ ሰው በእምነቱ ጠንካራ የሆነ ትልቅ ሰው ሌላ ውስጥ ጥልቅ ማለት የለበትም። እውነቴን ነው። ለምን ነው እሱስ በዚህ መልኩ እንደገና ወደ ታች መውረድ አስቦ ነው? በእውነት ነው የምነግራችሁ፣ በጣም ያሳዝናል። ለምን መሰላችሁ? ሰሞኑን የት ነበረ? እንደገና ደግሞ ሲቀረጽ የተሻለ ብሎ ለልጅቷ የምታበረታተው ላይ ሲነገራት ነበረ። ሁለተኛ ለዚች ለሌባዋ ደግሞ የት ነው ያለችው ሀቢባ ሴት ነው ያለችው ማለት ጠበቃ ምልካለሁኝ እከሳታለሁ ስትል ማለት ነው። የት ነው ያለችው ይላታል። ለምን መሰላችሁ? ያበረታታል። እንደዚህ አይነት ዝቅጥ ሰዎች ናቸው። እውነቴን ነው ሌላን ሰው እንትን የሚያስብሉት። ስለዚህ በጣም የሆነ የሚያሳፍር ነገር ነው። ለልጅቷ እግዚአብሔር እውነቱን ያውጣላት እና ልጅቷ ተደስታና ስቃ እንድትኖር 50 ድራሙን ተሰብስቦላታል። ግን ብሩ አይደለም ገንዘቡ አይደለም፣ ልጅቷ እራሷ ፍትህ የምትፈልግ ስለሆነች እነሱ በህግ ቁጥጥር ውለውላት ልጅቷ እንድትደሰት ማድረግ ነው። ገንዘቡ ተሰርቶ የሚገኝ ነው የሚሰጣት። እንደሚያን የኢትዮጵያ ሕዝብ በጣም የዋህ አይደለም፣ ችግር የለም ማለት ነው። ከዚህም በላይ ያደርጉላታል። ግን በጣም ያሳፍራል። በእውነት በጣም ያናደደኝ ወንዱ ታውቃላችሁ፣ የዚህ የትልቁ ሰውዬ የፓስተሩ ማለት ነው። ስለዚህ እንደዚህ ኦል እንትን ላይ ላይ ተዘፍዝፎ ከሌላው ከዝም ብሎ ተራ ወሬ ከማውራት አንድ ሙሉ ሰው የተባለ ሰው ጥንቅቅ ብሎ አርፎ መቀመጥ አለበት። ፍትህ ከፈለገ በዚህ በመቀደድ አይደለም፣ ስርዓት ባለው አንደበት፣ በጥሩ አነጋገር፣ በጥሩ ትህትና የጋራ ቆሞ መጀመሪያ የት ነበር እንደዚህ ነው መፍረድ ያለበት እንጂ እንደዚህ ከአንድ ወገን ነው ምናምን ምናምን ነገር በእውነት ይደብራል። ከአንዳንዴ እኮ እውነት የ social media ህዝቡን በጣም አበላሸው አበላሸው ስላችሁ በቃ ሁሉ የሆነ shame የሚባል ነገር የለም። በቃ ቀረ። ይሄ shame ስላችሁ ይሉንታ የሚባል ነገር የለም። በቃ ትንሹን መቀደድ ትልቁን መቀደድ እውነቴን ነው። አብሶ ቲክቶክ ላይ ያሉ ህዝቦች በጣም ነው የሚያሳዝኑ። Serious ነው የምነግራችሁ። ማለት አንደኛ በሽተኞች ናቸው እንዴ ነው የምትሉት ለመሰላችሁ አሉ መልካም ሰዎች ብዙ ትምህርት የምትማሩበት አለ። ግን እንደዚህ ሁሉም ቀዳዶች ናቸው ማለት ነው። ስለዚህ እውነቶች በስመ አብ ይሄን ቃል ለተጠቀምኩት እግዚአብሔር ይቅር በለኝ። በጣም ስለገረመኝ ነው። እግዚአብሔር በቃ ትላልቅ ሰዎች ሁሉ የሚናገሩት ቃላት በጣም ከነሱ የማይጠበቅ በእድሜያቸው የሚናገሩትን የማያውቁ ነው። በቃ እንደዛ ነው የምታስቡት። ለምን እንዴ በሽተኛ ብቻ ነው እንደዚህ ወጣም ያለ የሚናገረው፣ እንደገና ደግሞ እንትን የሚለው የሚናገረው ነው የማያውቀው።
ስለዚህ ትላልቅ ሰዎች ሁሉ ተበላሽተው ትላልቅ ሰዎች ሁሉ ተቀደው ነው የሚኖሩት። ስለዚህ ለዚህ ለምስኪኗ እህታችን እግዚአብሔር እንግዲህ እሱ እንባዋን ያብስላት፣ እውነትን ፈጣሪ ያውጣላት። እሷ እንድትደሰት እንግዲህ ምንድን ነው ህግ ቦታ እነሱ በህግ ቁጥጥር ስር ከዋሉላት ልጅቷ በቃ ታርፋለች ማለት ነው። ግን እንደዚሁ መሳለ በቃ እንደዚህ ብሩ ተሰብስቦ ብር መሰጠቱ ለእሷ ምንም ፋይዳ የለውም ማለት ነው። እነሱ ከኋላ እየሳቁ ማለት ነው። ስለዚህ ሌባ የሚባለው ከቦርሳ ሲሰርቅ ነው አለች። ስለዚህ ሰጥቻታለሁ ነው እኮ ያለችው። የሚገርማችሁ ማለት ነው ቪዲዮ እንደሰማችሁት። ስለዚህ በቃ የሆነ ድብስብስ ያለ ነገር ነው፣ ይደብራል። ለማንኛውም እግዚአብሔር ለልጅቷ አሁንም በድጋሚ እንባዋን ያብስላት። ከባድ ነው እንደ social media ላይ ልታይ ልታይ ማለትም ከባድ ነው። ለምን መሰላችሁ? የሆነ በቃ መቀጠፍ አለ። ብዙ ሰው አይታችሁ ከሆነ ጥሩ አይደለም መጨረሻቸው። ስለዚህ በጣም በጣም ያናደደኝ ከሌባዋ ማለት ነው ከሌባዋ ወሬ ራሱ አላስወራ ብሏቸው ማለት ነው። ቆይ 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 ትጨርስ ይላል ማለት ነው። ትልቁ ሰውዬ እኮ ነው። ስረስ በጣም ያናድዳል። በዚህ ልክ ሰው ለምን ይዘግጣል? ለምን የሚናገሩ ልክ ባለበት የእድሜ ደረጃ ላይ የሚናገረውን ከማን ጋር እንደሚያወራ ከማን ጋር እንደሚውል ማወቅ አለበት። ዝም ብሎ አሁን ተዘፍዝፎ ስለዚህ ይደብራል ማለት ነው። በጣም አሁን የሚያናድደው ፓስተር ይሄ የፓስተሩ መለጠፍ ነው ስሬስ ማለት ነው። ስለዚህ እሱንም እንግዲህ እሱ እንኳን እንትን የሆነ ቀሪ የሆነ ደደብ ነገር ነው። ግን ለልጅቷ ለምስኪኗ ልጅ እውነቱን ፈጣሪ ያውጣላት። በቃ ፈጣሪ ይደግፋት፣ እንባዋን ያብስላት። ሌላ ምንም አይባልም ማለት ነው። እኛ ምንም የምናውቀው ጉዳይ የለም። ስለዚህ እግዚአብሔር ከተበዳይ
ልትከሰኝ ልታሳስረኝ እንደምትመጣ እኔ መብቴን ለመጠየቅ ያለችበት ሀገር እሄዳለሁ። ወይ ጠበቃ ካለ ወይ እኔም እሄዳለሁ።
የት ነች ሀቢባ?
የሆነ አረብ ሀገር አላወኩትም እርግጠኛ።
በቀጣይ በሌላ
ዱባይ
እናንተ ጋር
እንግዲህ ለሁላችሁም እመኛለሁ።
ዱባይ ነበረች፣ ሄዳለች።
Bye bye።
Okay። አንቺ አታመለክችም፣ አንቺ አታመለክችም። እሷ ልጅቷ እዛ ካለች እንዲህ ብላ በሚዲያ ሰጥታለች፣ ስሜን ይመርመርልኝ ብለሽ አመልክተሻል።
ሁሉ ነገር እንኳን እሱን ቀርቶ ቪዲዮ ይመርመር፣ መንግስት የፈረደው ፍርድ አግባብ አይደለም የተባለ የወንድሜ ስም እየጠፋ ስለሆነ የቤተሰቤን ነገር ለመጠበቅ ቪዲዮ ይመርመር ብዬ አመልክቻለሁ። ይኸው እዚህ ያለ ወረቀት።